ኢስላም ስንት ነው?
ቀልብህ አምስት።
እሺ፣ ምን ምን?
እንትን آمنت بالله ورسوله وكتبه وملائكته والآخرة واليوم الآخر وخير وشر وقضاء قدر።
እሺ፣ أركان الإيمان ስ?
From
أركان الإيمان ጠቀሰልህ።
ኢስላም፣ أركان الإسلام።
ሸርም ነገር ከአላህ ነው ብለው
አሁን ኢማን ያልኩት እንዴ? በቃ أركان الإسلام ስ?
ስድስት ናቸው። ያ أركان الإسلام አምስት ናቸው።
እሺ።
أركان الإيمان ስድስት ናቸው።
እሺ።
ድምር 11 ይመጣል። በ BODMAS ህግ ካባዛ 31 ይመጣል።
እሺ።
30 ኧረ
ስንት ይመጣል? 41 ይመጣል። 41።
እሺ።
አንተ ማባዛ ጠፍቶብሃል።
አንተ አሁን ረመዳንን ጾም እየጾምክ ነው ወይስ እንዴት እያደረግክ ነው?
በአምስት ስድስት ሲባዛ በአምስት 30፣ ስድስት ሲደመር አምስት 11፣ 30 ሲደመር 11 41 እኩል ይሆናል። Is equal to ካልክ ደግሞ በአምስት አባዛው፣ በስንት በአራት አባዝተህ ያንን ደምርበት።
አንዬ።
ትክክል።
እሺ፣ ረመዳንን አንተ እንዴት ነው የምትጾመው? ዘንድሮ ረመዳን ለመጾም ያሰብከው እንዴት እየተቀበልከው ነው?
ጥሩ ነው። ኢንሻአላህ ኢንሻአላህ ኸይር ነው።
እስከ ስንት ሰዓት እየጾምክ ነው?
ያው እስከ 10 ሰዓት አልኩህ እኮ።
Okay፣ ለምንድን ነው እስከ 10 የምትጾመው?
ይበቃል። ከዛ በኋላ ጥሩ ማይመ
ግን እስልምናችን የሚያዘው እስከ ስንት ሰዓት ነው?
እስከ 12 ተኩል አዛን እስከሚል ድረስ መግሪብ 30 ሰዓት።
እሺ፣ አንተ ለምንድን እንደዛ ማትጾመው?
አይ፣ ከዚህ በላይ እንግዲህ አልገደድም።
ስለ አንተ አሁን እስኪ ምን እሺ።
ዑዝሮች አሉኝ። አንዳንድ ዑዝሮች አሉ። እኔ የቲምነት አለ። I am the widow። ቀን ጋር ያገኘሁትን ነገር ፈላልጌ ያችን ካልጎረስኩ ማታ የሚያስፈጥረኝ ሰው ማን አለ የት አለ ብሎ
እሺ፣ አሁን አንተ የሚያስፈጥር ሰው ስማኝ፣ የሚያስፈጥር ሰው ብታገኝ፣ ስሁር የሚያበላ ሰው ብታገኝ፣ ሰማኸኝ?
በጣም ጥሩ ሰው።
ስማኝ፣ የሚያስፈጥር ሰው ብታገኝ፣ ስሁር የሚያበላ ሰው ብታገኝ ለመጾም ዝግጁ ነህ?
አዎ ኢንሻአላህ። አዎ።
እርግጠኛ ነህ?
ይሰለቻሉ። የሰው ልጅ እኮ ስልቹ ነው በተፈጥሮ። ይኸው ለእኔ በተግባር ብዙ ልምዶች አሉኝ። የብዙ አመትና አመቶች ዘመንና ዘመኖች ብዛት ያላቸው ማለት ነው። የልምድ ተሞክሮና የልምድ ተሞክሮች አሉኝ። አንድ ሳምንት ያህል ያጾሙህና ይሞክሩና ከዛ በኋላ ይሰለቹሃል።
ለምን ይመስላል ይሄ እንደዚህ የሚያደርጉት?
ገና አንተን ሲያዩ እጭ ይሉሃል። ሲያዩ ገና ያመጣ ይሉሃል።
ለምንድን ነው?
ሰው ለምን ይጠየፋል?
ለምንድን ነው እንደዛ የሚሆነው?
ሰው እስኪሰለች ድረስ ለምን?
ለምንድን ነው?
እኮ ለምን ይመስላል ይሄ ችግር የሚመጣው?
የሰው ልጆች common behavior ነው፣ ባህሪ ነው፣ የጸባይ ጉዳይ ነው። የፈለገ መልካም ሰው ቢሆን ሳምንት ድረስ ያጾሙህና ከዛ በኋላ ይሰላቻሉ። ራሱን አይችልም ወይ ብሎ ይሰለችዋል፣ ይሰላቸዋል። የዛን ጊዜ ደግሞ
እኮ አንተ ታዲያ እስኪ እስከዛሬ ራስህን ለመቻል ምን ጥረት አድርገሃል? እስኪ ምን ጥረት አድርገሃል?
ያው ራስን ለመቻልማ እስካሁንም እየጣርኩኝ ነው፣ ግን የሆነ ነገር ይጎድላል። የኪስ ብር ገንዘብና ዋጋ ጉድለቶች አሉ፣ ችግሮች አሉ።
የኪስ ብር ምን ያክል ነው?
ምን ያህል የኪስ ብር አሁን አንተ ቢሰጥህ?
500 ሺህ ብር ባገኝ እኔ እንደው በቀላሉ ኑሮዬን ማቋቋም እችላለሁ።
ስንት ብር? እስኪ ድገምልን።
500,000 ብር።
Okay፣ ምን
ታደርግበታለህ?
ሚሊዮን ብልህ ትበረግጋለህ። 500,000 ብር ግን ምንም አይደለም። እንደው ጀብሎ እንኳን ሲጋራ ወላሂ ጀብሎ እሰራለሁ።
ሲጋራ ነው የምታዞረው?
አዎ እሰራለሁ። ፌስታል ጀብሎ፣ ሶፍት።
በ400,000?
500,000 ብር።
በ500,000 ብር።
አዎ ወላሂ አለ።
እኮ ለምን አሁን ጀብሎ ሲጋራ ከምትሰራ ሐላል ነገሮች ለምን አትመኝም?
እሱ ሀራም ሀላልም ከሆነ አላህ አለ፣ ከአላህ ጋር እታረቃለሁ። እኔ እወጣዋለሁ። ግን ብሩን ይገኝ። አሁን እኮ ገንዘቡ በጥሬ ገንዘቡ በእጅ በተግባር ይገኝ ስጡኝ ነው እኮ። ገባ።
ከዛ በኋላ በቃ ያንተ ችግር ይቀረፋል ማለት ነው።
ከዛ በኋላ እኔ እወጣዋለሁ። ኃላፊነቱን እኔ ወስዳለሁ።
ያንተ ችግር ይቀረፋል ማለት ነው።
ይቀረፋል።
እሺ፣ ትምህርት ምናምን በምንድን ነው ያጠናኸው?
ትምህርት ጥሩ ነው። ተው አተ አተ አተ
በምንድን ነው ያጠናኸው? ተዋቸው እነሱ። አንተ በምንድን ነው ያጠናኸው ትምህርት?
ማህበራዊ ሳይንስ አገላግሏቸው። አተ ገላግላቸው።
Okay። ማህበራዊ ሳይንስን የተመረቀው?
ገላግላቸው ገላግሏቸው።
ማህበራዊ ሳይንስን የተመረቀው? መርሐባ። እሺ፣ የዲን እውቀትስ ምን ያህል ነው?
አገላግሏቸው አገላግሏቸው ለማለት ነው።
የዲን እውቀት ምን ያህል ነው?
እ?
የዲን እውቀት ኪታቦች ቀርተሃል? ምን ኪታብ ቀርተሃል? እስኪ ለተመልካቾቻችን ንገርልን። ሌላስ?
ኡሱሉ ሰላስ።
ቁርአን እስከ ምን አክትመሃል?
ቁርአን ያው 30 ጁዝ ይቀራል።
ትቀራለህ?
አዎ ወላሂ።
ወላሂ።
ኪታብ እኮ ኡስታዝ ከድር ጋር ቀርቻለሁ።
በእንግሊዝኛ ተርጉምለት።
እንትን የሚሸጡት እዛ ጋር መጽሐፍ የሚሸጡት ኡስታዝ ከድር አዎ።
አውቃቸዋለሁ።
ጓደኛ ነው።
ኡሱሉ ሰላስ ቀርቻለሁ፣ ግን አልጨረስኩትም።
እሺ፣ አሁን አንተ ማለት አሁን የምጠይቅህ ጥያቄ።
አንድ ጥያቄ አለኝ። አንድ ዝም በል መሐመድ፣ አንድ የምጠይቅ ጥያቄ አለ። አሁን ህብረተሰቡ የሚያየው ሰው ማለት ነው አንተን ለመርዳት ዝግጁ ከሆነ አንተ አሁን የለበስከውን ልብስ የያዝከውን ነገር ጥለህ በስነ ስርዓት ወደ መስጊድ ለመመለስ ዝግጁ ነህ?
የለበስኩት ልብስ እኮ ንጹህ ልብስ ቀይሬያለሁ እኮ።
አይ ነው ንጹህ ነው እኮ፣ ግን የበለጠ አሁን ለምሳሌ መስጊድ አገባም መቼስ አይደል? ሰላት እየሰገድክ ነው እንዴ?
ሻወር ወስዳለሁ፣ ገላዬን ታጠብና
ጸጉርን ትቆርጣለህ? ጸጉርን አሁን ባስቆርጥ ትቆርጣለህ?
እሱ ኮፍያ አደርግበታለሁ ባለሽራብ።
እኮ ባስቆርጥ ሻወር ብናጥብህ ያለህን ነገር ልብሶችን ብንቀይርልህ አንተ ለመለወጥ ዝግጁ ነህ?
ፀጉሬን ግን አልቆረጠውም። በተረፈ ዝግጁ ነኝ።
ለምን ጸጉርን አትቆርጥም?
አሳድጓለሁ። ይደግ ሽራብ ይኸውልህ፣ ኮፍያ አለ፣ ባለ ሽራባማ ኮፍያ አደርግበታለሁ።
በቃ እንደዛ ከሆነ እስኪ ኢንሻአላህ አንተ ያስከውን ነገር አላማህን አሁን ጥሩ አላማን ያለምከው ግን የሲጋራ ፋብሎ ከፍታለህ ያልከውን ቀይረው፣ ሌላ ንግዶችን ለማሰብ ሞክር። ከጀመርክ አሁን ስንት ዓመት ሆኖሃል?
ኧረ ቆይቻለሁ።
ቢያንስ ስንት ዓመት ትላለህ?
ማዘር ከሞተች ጀምሮ።
Okay፣ mother የሞተችው ስንት ዓመት ነው?
4 ዓመቶች እና 4 ዘመኖች ሳፊ።
Okay፣ ለመውጣት ምክንያት ምን እንደሆነ ግን ታውቃለህ በስነ ስርዓት?
ያ ችግር ነው። የቤት ኪራይ መክፈል አቅቶ። ወላሂ አልዋሽም።
ከዛ በፊት ግን
የቤት ኪራይ መክፈል 1200 ብር ከየት አምጥቼ ልክፈል? በምን ልክፈል?
ምን ምን ስራ ሰርተህ ታውቃለህ ከዚህ በፊት?
ስራ ብዙ ስራ፣ መምህር ነኝ እኮ፣ እውቀት አለኝ፣ አስተምር ነበር።
Okay፣ የት ትምህርት ቤት አስተምር ነበር? የት ትምህርት ቤት?
ፍሬ ህይወት ቁጥር 1 የህዝብ ትምህርት ቤት ውስጥ።
ምን አስተማሪ ነበር?
ማህበራዊ ሳይንስ፣ social science education subject matter ኦች አስተማሪ ነው።
Okay። እና ታዲያ አንተ በምታስተምርበት ወቅት ማለት ብዙ በርካታ ተማሪዎች አንተ በምታስተምረው ትምህርት ደስተኛ እንደነበሩ ሰምቻለሁ ከዚህ በፊት።
በጣም ውጤታማም የሆኑ አሉ። በጣም ብዙዎች አመርቂ ውጤቶች አምጥተው ሁሉ ኮሌጅ ገብተው ግማሾቹ ዶክተር የሆኑ አሉ። እና አለዊያ አሉ። አልዋሽም ክብርቲቱ አለዊያ ከድር መሐመድ፣ እነ ሂክማ አብዱል ሂክማ።
በርካቶቹ ዶክተር እንትን ብለዋል ማለት ነው።
ሂክማ አለች። እንደገና ደግሞ ብዙዎቹ ተማሪዎች ውጤታማ ሆኗል። የሸሳኒ መሐመድ ልጆችም ሴቶች ልጆችም ውጤታማ ውጤት 4.2 አምጥተው engineering እያጠኑ ነው። አሁን ጥቁር አንበሳ ጋም አሉ እና አለዊያ ጥቁር አንበሳ ሆስፒታል ውስጥ ዶክተር ናቸው። Medical doctor ሆነው።
Okay፣ አንተ ያኔ ባዮሎጂ አንተን ያስተማርካቸው ማለት ነው።
ወላሂ እኔ ነኝ ያስጠናኋቸው። ተማሪዎች ናቸው።
በጣም ጎበዝ እንደሆንኩ ሰምቻለሁ እኔ ከዚህ በፊት ከተለያዩ ነገር። አሁን ታዲያ እሺ አድራሻ የት specific አድራሻ የት ነው የምትገኝበት አድራሻ?
ያው እዚሁ ነኝ ያለሁት፣ እዚሁ አካባቢ አለሁ።
የት አካባቢ እስኪ?
ቄራ ሰላም መስጊድ አካባቢ ነኝ።
Okay፣ እዛ አካባቢ። Okay፣ በምንድን ነው የምትተዳደረው የምትኖረውስ? ያለህበት ሁኔታ?
የሚያኖረኝ እንጂ ያው ምን አለ ብለህ ነው። እንደው በጣም አሳፋሪ ሁኔታዎች አሉ። ወላሂ በኪስ ውስጥ 10 ብር በቀን እንኳን ላገኝባቸው ጊዜዎች አሉ። አንድ 10 ብር፣ አንዲት ሁለት ብርጭቆ ሻይ መጠጫ ማለት ነው።
ከየት ታገኛለህ አሁን እሱ?
እሱንም አላገኝበት ጊዜ አለ። ወላሂ በጣም ግራ ግብት የተጋባ ነው አይነት አኗኗር፣ በጣም ግራ የሚያጋባ ነው።
እኔ እኮ አሁን እኮ ሳይክ እንዴት አልጾምም ብዬ በአፍ ጫት አይቼ ነበርና ጫት ለምንድን ነው የምትቅመው በአፍ?
አላህ ያበላናል። ሰዎች የሚያውቁ ሰዎች አሉ፣ ምግብ ይሰጡናል።
ገባኝ።
አሁን ምግብ ሰጥተውን ነው ምሳችን ነው የበላ ነው።
በጾም ወቅት አሁን አንተ ስትቅም አየሁና ደነገጥኩ። ገብቷል። እኔ ደግሞ አንተን ሳይ በጣም ነው የደነገጥኩት። እንዴት እንደዚህ ያደርጋል?
ጫቱንም እኮ ገዝቼው አይደለም፣ ብር ከየት አምጥቼ ነው ጫት የምገዛው? ቸግሮኝ እኮ ነው ያለሁት። በችግር ውስጥ ነው፣ በስቃይ ውስጥ ነው ያለሁት። ለመሰለህ ኪስ ብር ገንዘብና ዋጋ እጥረት በተግባር ቆጥሮ የሚሰጠኝ ሰው አጣሁ። ወላሂ አልዋሽም።
አሁን በተግባር ቢሰጥህ ስማኝ፣ አሁን ቢሰጥህ አንተ ብር ብታገኝ ያለህን ነገር በጠቅላላ ተለውጠ አዲስ ሰው ሆነ በስነ ስርዓት መስጊድ ሰግደ ኑሮ መኖር ትጀምራለህ።
Cash with cash ማለት ነው። ክፍያ። ኢንሻአላህ።
እርግጠኛ ነህ? አይ ቅድም አሁን ምን አልክ መሰለህ፣ ጸጉሬን ድሬዱን አልቆረጥም ብለህ ነበር።
አስተካክላለሁ። እሱ አይቸግረንም።
ትቆረጣለህ። መርሐባ።
ሽራብ ኮፍያ ገዛና ባለ ሽራብዮ ኮፍያ አደርጋለሁ። ንጽህናውን ይጠብቅለታል። በቃ እሺ፣ አረንጓዴማ ሽራብ ኮፍያ ገዛና አደርጋለሁ።
መርሐባ። አይ በጣም በቃ እስኪ ስምህንና አድራሻ ሙሉ ነገር አስተዋውቀን።
ያው ረዲ ክቡር አቶ ረዲ መኩሻፊ ሲራጅ መሐመድ ይባላል።
Okay።
ክቡር አቶ ረዲ መኩሻፊ ሲራጅ መሐመድ የወሌ ግል የተጸወ መጠሪያ ስሜ ማለት ነው።
መርሐባ። Okay። የት አካባቢ ነው?
እዚሁ ቄራ አካባቢ ነው። ቄራ ሰፈር መንደርና አካባቢ ጋር ነው። ኢትዮጵያ ሀገርና ኢትዮጵያ ሀገሮች ጋር።
Okay። የትውልድ ቦታ የትውልድ ቦታ የት ነበረ የተወለድከው?
አዲስ አበባ። አዲስ አበባ ነው የተወለድኩት፣ ጨርቆስ ክፍለ ከተማ ጋር።
እዚሁ አካባቢ?
አዎ፣ ጨርቆስ ቤተ ክርስቲያኑ በታች በኩል ንግድ ቤቱ ጋር አለ አይደል አዳራሽ፣ በታች በኩል ወረዳ 21 ቀበሌ 11 እዛ ኩባንያ ወደ ምድር ባቡር
ከዚህ በፊት አንድ ነገር ሰምቼ ነበር። መስጊድ ውስጥ የሻወር ቲኬት እንትን ውስጥ ትሰራ ነበር አሉ።
አዎ ሻወር ውስጥ ሰራ ነበር።
በምን ምክንያት እንዴት?
ሰዎች ተጠራጠሩኝ። አንዳንዴ ጫት ምናምን ስቅም አዩና ብር ከየት እያመጣ ነው የሚቅመው? ይዞልማል ወይ ከመስጊድ ብር የዞለምኩ መስሏቸው ወስጄ ሳንቲም አጉድዬ ምቅም መስሏቸው በዛ ተጠራጠሩ።
አንተ ግን ሀቀኛ ነበርኩ ነው የምትለው።
5 ሳንቲም አልነካም ነበር። 10 ብር ይኸውልህ የሻወር 8 ብር ከሆነ 10 ብር ይሰጡኝና 2 ብሯ ሻይ ጠጣበት ብሎ ይተውልኝ ነበር።
መርሐባ።
ያችን አጠረቃቅሜ አንዳንድ ነገር ጫት ስቅም ምናምን አዩኝና ተቆጡኝ። በቃ በዛ ነው የተጠራጠሩኝ። አልዋሽም።
በቃ እንግዲህ አላህ ያውቃል፣ ኸይር ነው። እንግዲህ እኛ የሚደረግ ነገር ካለ አስተዋጽኦ የምናደርግልን ነገር ካለ እናሳውቅሃለን። ስለመጣህ ስላከበርከን፣ ስለ እንትን ስላልከን እናመሰግናለን። የምትመክረን ምክር ካለ እስኪ አንድ ሁለት ምክር ስጠን እስኪ ለህብረተሰባችን።
በጣም ጥሩ ነው። አልሐምዱሊላህ አይዟችሁ ነው የምለው። ጾሙም በጣም ጥሩ ነው። በርቱ፣ ተበራቱ ነው የምለው።
ማሻአላህ ማሻአላህ፣ እናመሰግናለን። ሽክረን።
እሺ።
ሰላም አለይኩም።